የተከበራችሁና የተወደዳችሁ ውድ የዩቲዩብ ቻናላችን ተከታታዮች እንደምን ቆያችሁን? በያላችሁበት የዓለም ዳርቻም ሁሉ ሰላማችሁ የበዛና የሰፈነ እንዲሆን መልካም ምኞቴን እየገለጽኩ ለአሁናዊ የመረጃ ፍላጎታችሁ የሆኑ ዘንድም እጅግ ጥብቅ የሆኑና አንገብጋቢ መረጃዎችን ይዤላችሁ መጥቻለሁኝ። ለቻናላችንም አዲስ ከሆናችሁ የ subscribe ኡንና የደወል ምልክቱን በመጫን በየጊዜው የምናወጣቸውን መረጃዎች ማግኘት መከታተልም ትችላላችሁ። በዝግጅቶቻችን ላይም ሀሳብ አስተያየት ካላችሁ በ comment ማስቀመጫው ላይ ብታጋሩንም የሚደርሰን ይሆናል። አሁን በቀጥታ ላስደምጣችሁ ወደ ወደድኳቸው መረጃዎቼ አልፋለሁኝ። እስከ ዝግጅታችን ፍጻሜ ድረስም አብራችሁን በመሆን ትከታተሉን ዘንድም የአክብሮት ግብዣዬ ነው። በሶማሊያ ክልል በአፍዴር ዞን የአልሸባብ ታጣቂዎች በሶማሊያና በኢትዮጵያ አዋሳኝ ድንበር በሚገኙ ከተሞች ላይ ጥቃት መፈጸማቸው ተሰምቷል። በአካባቢው የሚገኙ ነዋሪዎች እንደገለጹትም የአልሸባብ ቡድን ወደ ሌላኛው የድንበር ክልል ተሻግሮም በአፍዴር ዞን በኩል የኢትዮጵያን ድንበር ጥሶ ለመግባት ጦርነት ከፍቷል ነው ያሉት። የሶማሊያ ክልል ልዩ ኃይልም በአፍዴር ዞን ወደ ኢትዮጵያ ድንበር ትናንት በኃይል ጥሶ ለመግባት ጥቃት በፈጸመው በዓለም አቀፍ አሸባሪው የአልሸባብ ቡድን ላይ በዛሬው ዕለት ከፍተኛ እርምጃ በመውሰድ ላይ ይገኛልም ተብሏል። በስፍራውም የመገናኛ መስመሮች በመቋረጣቸው ምክንያት በርከት ያሉ መረጃዎችን ማግኘትም አልተቻለም። ተጨማሪ መረጃዎች ሲደርሱን ግን የምናጋራችሁ ነው የሚሆነው። የኢትዮ ሱዳን ደረቅ ወደብ ከመተማ ጋላባት ያለው መንገድ በዛሬው ዕለት ተከፍቶ አገልግሎት መስጠት መጀመሩም ተዘግቧል። የሳምሪ ቡድንም ከሱዳን እንዲወጣ ወይም ደግሞ አርፎ በስደት ካምፑ እንዲቀመጥም ተወስኗልም ነው የተባለው። ከአንድ ወር በፊት በትግራይ ክልል መቀሌ ከተማ በቁጥጥር ስር የዋሉትና በእስር ላይ የሚገኙት የትግራይ ቴሌቪዥን ጋዜጠኞች እንዲለቀቁ Committee to Protect Journalist ጠየቀ። ከምንጮቹ ለማረጋገጥ እንደተቻለውም ከጠላት ጋር ተባብራችኋል ተብለው ለእስር የተዳረጉት የትግራይ ቴሌቪዥን ጋዜጠኞችም ምስጋና ስዩም፣ ሀብን ሃልፎም፣ ኃይለ ሚካኤል ገሰሰ፣ ተሾመ ጠማለውና ዳዊት መኮንን መሆናቸውም ይታወቃል። በተመሳሳይ ምክንያት መታሰራቸውን ከቤተሰቦቻቸውና ከባልደረቦቻቸው ማረጋገጥ እንደተቻለ የገለጸው ሲፒጄም በክልሉ የተጣለው የአስቸኳይ ጊዜ አዋጅ በፕሮፓጋንዳ፣ በመገናኛ ብዙሃን ወይም ማንኛውንም አይነት ግንኙነት ማድረግን ጨምሮ በየትኛውም ጊዜ ከጠላት ጋር መተባበር እንደሚያስቀጣና በዕድሜ ልክ ወይም በሞት ሊያስቀጣ እንደሚችልም ገልጿል። ከሳምንታት በፊት አምስቱ የትግራይ ቲቪ ጋዜጠኞችም በእስር ላይ እንደሚገኙና ፍርድ ቤት አለመቅረባቸውም መዘገቡም የሚታወስ ነው። ይሁን እንጂ ከአምስቱ ጋዜጠኞች መካከልም በሶስቱ ላይ ከጠላት ጋር መተባበር በሚል ክስ እንዲመሰረትባቸውም አቃቢ ሕግ መግለጹንና ከቀናት በፊትም ፍርድ ቤት ቀርበው ጉዳያቸው መታየት መጀመሩም ከምንጮች ለማወቅም ተችሏል። የሲፒጄ ከሰሃራ በታች አፍሪካ ተወካይ የሆኑት ሙቴኬ ሙሞ ትግራይ ውስጥ ያሉ ጋዜጠኞች ፖለቲካዊ በሆኑ ጉዳዮች ምክንያት ኢላማ እንደረጋለን ብለው ስጋት ሳያድርባቸው በነጻነት ለመኖርና ለመስራት ሊፈቀድላቸው ይገባል ሲልም ተናግሯል። በእስር ላይ የሚገኙት አምስቱ ጋዜጠኞችም በክልሉ የተፈጠረውን ጦርነት ተከትሎም የፌዴራል መንግስት ትግራይን በተቆጣጠረበት ወቅት በተቋቋመው ጊዜያዊ አስተዳደር ስር ስራዎችን ሲያከናውኑ የነበሩ ናቸውም ተብለዋል። ለመታሰራቸው ዋና ምክንያትም ለአጭር ጊዜ ከቆየው የትግራይ ክልል ጊዜያዊ አስተዳደር ስር በትግራይ ቴሌቪዥን ውስጥ መስራታቸው ሊሆን እንደሚችል እንደሚያምኑ ያነጋገርኳቸው ሰዎች ነግረውኛል ብሏል ሲፒጄ በሪፖርቱ። የሀብን ሀልፎም ጠበቃ አቶ መስፍን አርያም ከአንድ ወር በፊት ከቪኦኤ ጋር በነበራቸው ቆይታም ጠላት የሚለው ክስ ግልጽ ባይሆንም ከብልጽግና ጋር ተባብራችኋል የሚል ሊሆን ይችላል ማለታቸውም አይዘነጋም። ጋዜጠኞቹ የታሰሩበት ስፍራ ንጽህና የሚጎድለው ነው፣ የነሱ መታሰርም ጋዜጠኝነት ሙያን የሚጎዳ ነው ሲሉም ነበር በወቅቱ የተናገሩት አቶ መስፍን። በወቅቱ ለጉዳይ ምላሽ የሰጡት የመቀሌ ከተማ አቃቢ ሕግ አዲስ ገብረስላሴም በበኩላቸው ጋዜጠኞቹ የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው፣ ለዚህም አስፈላጊውን የማጣራት ሂደት እናደርጋለን ማለታቸውም ይታወሳል። በቁጥጥር ስር ከዋሉት ጋዜጠኞችም ምስጋና ስዩምና ተሾመ ጠማለው በቁጥጥር ስር እስከዋሉበት ድረስም በተቋም ውስጥ ሲያገለግሉ የቆዩ ሲሆን ሀብን ሀፍሎም፣ ኃይለ ሚካኤል ገሰሰና ዳዊት መኮንን ግን ቀደም ሲል በተቋሙ የተካሄደውን ግምገማ ተከትሎ ከስራ ታግደው የቆዩ መሆናቸው ከምንጮችም ተረጋግጧል። ጋዜጠኛ ሀብን ሃልፎም የትግራይ ጊዜያዊ አስተዳደር ክልሉን በሚያስተዳድርበት ወቅትም ቢሆን ከሳምንት በላይ ለሚሆኑ ጊዜያት ታስሮ የነበረ እንደሆነም ተገልጿል። በቅርቡ በኢትዮጵያ የሰብአዊ መብቶች ኮሚሽን ይፋ በተደረገ ሪፖርት መሰረትም ምስጋናን፣ ሀብንን፣ ተሾመንና ኃይለ ሚካኤልን ጨምሮ በአጠቃላይ 15 ጋዜጠኞች ትግራይ ውስጥ በእስር ላይ እንደሚገኙ መገለጹም ይታወሳል። የራሻው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን እንደሚጎበኙ በኢትዮጵያ የሚገኘው የራሻ ኤምባሲ አስታውቋል። ኤምባሲው ለዋልታ በላከው መግለጫም እንዳመለከተው የውጭ ጉዳይ ሚኒስተሩ ከሐምሌ 19 እስከ 20 ድረስ በአዲስ አበባ ቆይታ የሚያደርጉ ሲሆን የጉብኝታቸው ዋና ዓላማም እየተጠናከረ የመጣው የራሻ አፍሪካ ግንኙነት መሆኑንም ጠቁመዋል። የውጭ ጉዳይ ሚኒስተሩም በኢትዮጵያ ያላቸውን ጉብኝት እንዳገባደዱ በራሻ አፍሪካ ጉባኤ ዝግጅት ዙሪያም ለጋዜጠኞችና ለዲፕሎማቶች አባላት ሐምሌ 20 ቀን 2014 ዓ.ም በኤምባሲው ግቢም መግለጫም ይሰጣሉ ተብሏል።
ከረዥምና ደም አፋሳሽ ጦርነት በኋላ በያዝነው ዓመት አጋማሽ በሁለቱ ተፋላሚ ኃይሎች በኩል የተኩስ አቁም ውሳኔ ላይ ተደርሶ ጦርነቱ በውይይት ዘላቂ መፍትሄ ይሰጣል ተብሎ በብዙሃን ተስፋ የተጣለበት ድርድር እስካሁን የሚጠበቀው እድገት እያሳየ እንዳልሆነ ህወሓት የሚመራው የትግራይ ክልላዊ መንግስት ይገልጻል። በትግራይ ወገን እንደሚባለው ትግራይ ወክሎ በድርድሩ የሚሳተፍ ኮሚቴ ተቋቁሞ ስራ ላይ ቢሆንም እስካሁን በኢትዮጵያ መንግስትና በትግራይ በኩል የተጀመረ ድርድር ይሁን ለድርድሩ የተያዘ ወይም ለድርድሩ የተቆረጠ ቀነቀጠሮ የለም ተብለዋል። አዲሱ የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሓለፎም ለዶይቼ ቬለ እንደገለጹት የፌዴራል መንግስቱ እንደሚለው ሳይሆን የትግራይ ክልላዊ መንግስት ሁሌም ምርጫው ሰላም አድርጎ እየሰራ ነው የሚሉ ሲሆን አሁን ላይ ትግራይ ጊዜ በማይሰጥ ችግር ላይ በመሆኗ ባለው ሁኔታ ረዥም ጊዜ መቀጠል እንደማይቻል ጠቅሰው የሰላም እድሉ ባጠረ ጊዜና በጥንቃቄ መጠቀም ይገባል ይላሉ።
ረዥም ጊዜ መቆየት አንችልም። ረዥም ጊዜ የማንቆይበት ምክንያት ደግሞ ህዝባችን በሌላው መንገድ ሊያልቅብን ነው። በሌላው መንገድ ያለቀ ህዝብ ለምን እንጠብቃለህ? ስለዚህ ያ እድል የሚጠቀም አካል ካለ ያ እድል ለሁሉም ይጠቅማል። የሰላም መንገድ ዓለም አቀፍ ማህበረሰብም ቢሆን እዚሁ ላይ ነው መረባረብ ያለበት። ጫና ማሳደርም ካለበት እዚሁ ላይ ነው። ያ ግን የሚረዝም ከሆነ የሚረዝምበት ምንም ምክንያት ሊኖር አይችልም። ህዝብ በዚህ በረሃብ ምክንያት እየሞተ፣ ህዝብ በጠና ምክንያት እየሞተ፣ በሕክምና እጦት ምክንያት እየሞተ፣ ህዝብ በክልከላ ምክንያት አደጋ ውስጥ ገብቶ ረዥም ጊዜ ሊጠብቅ የሚችል ህዝብም አይደለም። በነገራችን ላይ ህዝቡም አሁንም መሮታል። በጦርነቱ ከደረሰው ጉዳት የማይተናነስ ጉዳት ነው አሁን በህዝባችን እየደረሰ ያለውና ብዙ ጊዜ ቁጭ ብለን የምንጠብቀው አይመስለኝም።
ህወሓት መሩ የትግራይ ክልላዊ መንግስት ለሰላም ያለው ዝግጁነት ከተለያዩ የአማራና አፋር አካባቢዎች ሰራዊቱ በማስወጣት በሺዎች የሚቆጠሩ የጦር ምርኮኞች በመልቀቅና ሌሎች እርምጃዎች በመውሰድ ጭምር አሳይቷል የሚሉት የኮሚኒኬሽን ቢሮ ኃላፊው፣ በአንጻሩ ከኢትዮጵያ መንግስት በኩል የሚጠበቀው መሰረታዊ የህዝብ አገልግሎቶች መክፈት ጨምሮ ሌሎች እርምጃዎች አልተወሰዱም በማለት ይወቅሳሉ።
በጠላት ኃይል የተያዙ የትግራይ አካባቢዎች አሉ። በምዕራብ ትግራይም በሌሎች የትግራይ አካባቢዎችንም ሻዕቢያን ጨምሮ እነዚህ መልቀቅ አለባቸው፣ መውጣት አለባቸው። ቦታን በኃይል ተቆጣጥረው ይዘው በሰላም እደራደራለሁኝ ማለት ቀልድ ነው የሚሆነው። የተከለከሉ አገልግሎቶች መከፈት ነው ያለባቸው። የባንኪንግ።